የዛሬውን ትውልድ ታሳቢ አድርጎ ትናንት ተጠነሰሰ ታላቁ የኢትዮጵያ ህዳሴ ግድብ። ግድቡን ከትናንት አባቶቹ ባደራነት የተቀበለው ይህ ትውልድም ግድቡን ከዳር ያደርስ ዘንድ ገንዘቡን፣ ጉልበቱን፣ ላቡን፣ ደምና አጥንቱን ከፍሎበታል። የህዳሴው ግድብ ከዳር እንዳይደርስ ቀን ከሌት ለሰሩ አካላት እጅ አልሰጥም ብሎ ታግሎበታል።
ዛሬ ተሳክቶ ስናየው ድል ስለሆነ፣ ፍሬ ስለሆነ ሊያጓጓ ሊያስደስት ይችላል። Process ኡ ግን painful ነው። የሚያም የነበረው በዚያ ውስጥ አልፎ ያሳኩ ጀግኖች ኢትዮጵያውያን ነበሩ። የሞቱ አሉ። እንደምታውቀው እያንዳንዱን እቃ ከጅቡቲ እዚህ ማምጣት ለወራት የሚፈጅ ጊዜ ጥበቃ ያስፈልገዋል። በየቦታው ብዙ ትናንሽ እሳቤ ያላቸው ሰዎች ሀገራዊ ጥቅምን ሀገራዊ አቅምን ካለመገንዘብ ለተላኩላቸው አካላት ብቻ ፍላጎታቸውን ያሳኩ መስሏቸው ብዙ ሙከራዎች ተደርገዋል። ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው።
በኢትዮጵያውያን የተባበረ ክንድም አሁን ላይ የትግሉ ፍሬ አፈራ። ሊጥሏት ሲፍጨረጨሩ ለነበሩ ሀገራት ኢትዮጵያ መቻሏን አሳየች።
በተለያዩ አሻጥሮች በተለይ በወንዙ ላይ ጥቅም ያላቸው እና ከኛ ቀድመው አቅም ያወጡ አገራት ይሄንን በራሳችን መጠቀም እንዳንችል ከተለያዩ የዓለም አቀፍ ድጋፎች እና ብድሮች እኛ እንድንገለል የማድረግና በዲፕሎማሲውን ከፍተኛ ስራ ሰርቶ እኛን በድህነት የማቆየት ሚና ተጫውቷል። ማለቁና operational ሆኖ ወደ ስራ መግባቱ በነዛ ኢትዮጵያን ከፍትሃዊ የሀብት አጠቃቀም ያገለሉ አካላት ሽንፈትና የኢትዮጵያ ድል ነው የሚሆነው።
የግድቡ መጠናቀቅ በጨለማ ከእንጨት ማገዶ ጭስ ጋር እየታገለች ለልጆቿ ምግብን ስታበስል ለቆየች እናት ብርሃን፣ ለነጋዴው ትርፉ፣ ለተማሪው ስንቁ፣ ለመላ ሀገሬው ደግሞ የልማት ትጥቁ ነው።
በጋምቤላ ክልል መዋጮ በኢትዮጵያ ንግድ ባንክ ስናደርግበት ጊዜ እኔ በዛን ሰዓት የ7,000 ደሞዝተኛ ነኝ። ከዛ 10,000 በግሌ ለገስኩ። ስለዚህ ዛሬ መሳካቱ ራሱ እኔ በጣም እኮራለሁ።
አባይ እንግዲህ የህልውናችን ጉዳይ ነው። አባይ የልማታችን ጉዳይ ነው። እንግዲህ በአባይ እንለማለን ብለን ነው የምንጠብቀው። አባይ የሀብታችንን ምንጭ ጭምር ይሆናል ብለን ነው ተስፋ የምናደርገው። ስለዚህ አባይ የሀብትም ምንጭ እንዲሆን፣ አባይ የህልውናችን ባለቤት እንዲሆን፣ አባይ የጋራ ቤታችን እንዲሆን በዚህ ልክ ተባብሮ ተጋግዘው በእውቀቱ በአቅሙና በገንዘቡ ኢኮኖሚውን ጭምር አፍስሶ ለዚህ ላበቃው ለኢትዮጵያን ሕዝብ ትልቅ ክብር አለን።
ህዳሴ ማለት የኢትዮጵያ ሕዝብ የህልውና ጉዳይ ነው። ለኛ እርግማን ሆኖ የኖረው አባይ፣ ለግብጾች የበረከት ምንጭ ሆኖ የኖረ አባይ ዛሬ ለኛ የበረከት ምንጭ፣ የእነሱንም ጥቅም ሳይጎዳ የእኛንም ጥቅም፣ ለእኛም ደግሞ እነሱንም መጥቀም እንዲችል ተደርጎ መስራቱ በተባበረ ክንዳችን ያፈራ ነው ሀብታችን መሆኑ ለእኛ ትልቅ ኩራታችን ነው።
ኢትዮጵያ ከራሷ አልፋ ለሌሎች መትረፍ እንደምትችል የህዳሴው ግድብ አንዱ ማሳያ ነው። ከግድቡ የሚገኘው የኤሌክትሪክ ኃይልና የሚመረተው የዓሳ ሀብት ከራሱ አልፎ ለሌሎችም የሚትረፈረፍ ይሆናል። ይሄ ደግሞ ኢትዮጵያ በዓለም አቀፍ ደረጃ ተሰሚነቷንና ተጽዕኖ የመፍጠር አቅሟን ከፍ ያደርገዋል።
የህዳሴ ግድቡን ተሰርቶ ካለቀ ያው ግድቡን የመብራት በብዙ ገንዘብ ስለሚሸጥ፣ ለሌሎች ጎረቤት ሀገራት ስለምንሸጠው ለኛ ኢኮኖሚው ማሻሻያው ጥሩ ይሆናል። በጣም የተሻለ ነገር እናገኛለን ብለን ነው።
Political power እንደ ሀገር ይሄ ትልቅ አቅም ነው የሚፈጥረው። ይሄ ለኢትዮጵያውያን ብቻ ሳይሆን ለሌሎች አካባቢ ሀገሮችም ጭምር አሁንም እየተሸጠ ነው፣ ቀጥሎም ይሸጣል። ስለዚህ በዛን ሰዓት አካባቢያዊ ትስስርና ግንኙነትን፣ ገቢን፣ እንደዚሁም የዚህ ለአካባቢው የሚያገለግል የኃይል ምንጭ ባለቤትነትን ለኢትዮጵያ ስለሚያጎናጽፋት በዛ በኩል እንደገና የፖለቲካ የዲፕሎማሲ አቅምም ጭምር ነው።
ልዩነቶችን አቻችሎ ለሀገር ጉዳይ ቀድሞ መድረስን ግድቡ አሳይቷል። በቀጣይም ሀገር እንድትለማ አብሮ መስራትን አስተምሯል።
ሰፊ ጸጋ አላት ኢትዮጵያ። ስለዚህ ያሉንን ጸጋዎች የመጠቀም አንደኛው ምልክት ነው እንግዲህ አሁን አባይ ላይ ያለው ነውና እንደዚህ በዚህ አይነት ሰፊ ጸጋዎቻችንን ወደ ልማት ወደ ሀብት በመቀየር የዜጎቻችንን የብዙ የዘመናት ጥያቄ ምላሽ የሚያገኝበትን ሂደት መፍጠር ያስፈልጋል።
ልማቶችንና በልማት ላይ የሚሰሩ ጥረቶችን መደገፍ ይጠበቅባቸዋል። በልማቱ አሰራር ዙሪያ ግን ችግሮች ካሉ እነዛን እያጋለጡ ለተጠያቂነት ማቅረብም እንደዚሁ ይጠበቅባቸዋል።
ኢትዮጵያ እንደ ታላቁ የህዳሴ ግድብ ሁሉ ወደፊት ለማሳካት የምታልማቸው በርካታ የልማት ስራዎች ከፊቷ ይጠብቋታል። ህልሟን ለማሳካት አሁንም የኢትዮጵያውያንን የተባበረ ክንድ ትሻለች።